በአጭሩ
ደስ የሚል ነገር ይመስለኛል።
በአጭሩ ስንገልጸው yes, it is በጣም።
ባልም ጥሩ ባል፣ ሚስትም ጥሩ ሚስት እንድትሆን እንግዲህ እያንዳንዳቸው ራሳቸው ላይ መስራት ያለባቸው ነገሮች አሉ ነው የምትይና ምን ምን ላይ ሊሰራ ይችላል አንድ ሰው ራሱ ላይ? ሌላም የረሳሽው ነገር ያለ ይመስለኛል። Subscribe አድርጉ አላለሽ?
Yes, please subscribe, of course subscribe። ለእናንተ በጣም value ያለው information ገንቢ የሆነ ነው የምናመጣው እና subscribe, don't forget to subscribe and give us a thumb up and comment.
ለመስጠት። አድማጭ ተመልካቾቻችን፣ በዛሬው መርሃ ግብራችን ከአሚና ጋር ተገናኝተናል። እንግዲህ እስኪ አድማጭ ተመልካቾቻችንን እንዴት ነው ውስጣችሁ ውጫችሁ ብለሽ ደግሞ ሰላም በያቸው።
እሺ፣ በአላህ ስም እጅግ ሩህሩህ እጅግ አዛኝ በሆነው የአላህ ሰላምና እዝነት ለዓለም ምህረት ሆኖ በተላኩት በነቢዩ መሐመድ ላይ ይሁን፣ አሚን። ውዶቼ እንደምን አላችሁ? ውስጣችሁ፣ ውጫችሁ፣ ቅርብ ሩቃችሁ፣ እንዲሁም ደግሞ ሸጋ ሰልፋችሁ፣ ሸጋ ቤተሰቦቻችሁ ሁሉም አማን ነው። እኔ ጋር ሸጋ ነው። አመሰግናለሁ።
መልካም። እንግዲህ ዛሬ ውሎሽ እንዴት ነበረ አሚና?
ውሎዬ በጣም ደስ የሚል ነው። ባላሰብኩም መንገድ ሁሌም ፈጣሪ በፈለገው መንገድ ያስተምረናል እና እዚህ ጋር ስመጣ ያስተማሩኝ ነገሮች ሁለት ታላላቅ ነገሮች እንድገነዘብ ሆኗል። መጀመሪያው የአካባቢው ውበቱ ነው። አየሩ ነፋሻማ፣ ንፋሱ፣ ሰላማዊነቱ፣ ለአይምሮ ያለው ሰላም፣ ውስጣዊ የሚሰማው በጣም ልዩ ነው እና ፈጣሪ የከፈለበት እኛ ግን ክፍያ የማንጠየቅበት ማለት ነው። እና ይሄንም እያስተነተንኩ እያለሁ እዚህ ጋር የነበሩ ቤተሰቦች ነበሩ፣ special need የሆኑ እንዴት ናቸው group ኦች እዚህ ጋር ነበሩ። ይሄን አየር ለመቀበል እና ጥቅሙን አውቀውት ነው ከነበሩበት ፋክልቲ ወጥተው እዚህ ጋር የመጡትና በጣም አስደምሞኛል። ምክንያቱም ብዙ ቤት ውስጥ እየተሰቃዩ ያሉ ከነሱ በተሻለ ጤና ያሉ ህብረተሰብ ወንድም እህቶቻችን አሉና ግን የማይወጡ እንደዚህ ይሄን የመሰለ እንዴት ነው በረካ ወይንም መድኃኒት እያመለጠው ያለ ህብረተሰብ እንዳለ ተገንዝቤያለሁ። ከራሴ ጀምሮ።
ስለዚህ ከቤት እንውጣ እያልሽ ነው። ወጣ እንበል፣ ይህን የመሰለ አየር ወጣ ብለን እንቀበል እያልሽ ይመስለኛል።
Absolutely መሆን አለበት። ሁላችንም እንግዲህ አያችሁ እነሱ ይሄን ነገር ተገንዝበው ነው እዚህ የመጡትና ግን እኛ ስንቶቻችን ይሄ በረካ ይሄ ጤንነት እያመለጠን ነው? እና እኔ በጣም ራሴን ነው መጀመሪያ እንድወቅስ ያደረገኝ። ያው እንግዲህ እናንተስ ምን ትላላችሁ በዚህ ላይ ብዬ ለእናንተ ትቼዋለሁ መልሱን። አመሰግናለሁ።
መልካም። አዎ፣ እንግዲህ ይህን ይመስላል። አየሩ በጣም ይመቻል። ውጩ ያምራል፣ እይታው ያምራል። እንግዲህ ዛሬ እጅሽ ከምን ብያለሁ።
Yes.
Personal development ወይም ደግሞ ራስ ላይ መስራት በሚል ዙሪያ አንዳንድ ስራዎች እንደምትሰሪ ያውቃለሁ። ከዚህም ጋር በተያያዘ እንዲሁም Deep Thinkers የሚል መርሃ ግብርም እየቀረጽሽ እንደሆነ አውቃለሁ እና እስኪ ትንሽ በሱ ዙሪያ ብንወያይ አሚና ምን ይመስልሻል?
እሺ መልካም፣ በጣም አመሰግናለሁ በድጋሜ አንተንም ውብ ቤተሰቦቻችንም። እና አዎ፣ Deep Thinker 7 Institute ን አቋቁሜ በዚሁ personal development ላይ ለመስራት እና personal development በጣም ሰፊ ነው፣ ግን mainly ራስ መቅረጽ ላይ ራሳችን personal development ወይንም ደግሞ ስብዕና ስልጠና ላይ እሱ ነው ዋና specialize የማደርገው ማለት ነው። እና እንደ life ም እንደ health coach wellness coach ነቴም በጣም አስፈላጊ የሆነ topic ወይንም professional ነው። ምክንያቱም በአሁኑ ሰዓት በየቤቱ ያለው ሀዘን በየቤቱ በትዳሩም በ personal life ኡም በ professional life ኡም እንደዚህ እንዳልኩ ነው። በጣም በቀላል ነገር መቀረፍ እየቻለ ሰው እየተሰቃየ ነው ያለው። እና ለምን just ካደገበት ወይንም ደግሞ ከአንዳንድ አስተሳሰብ የቀረፈው ደካማ አስተሳሰብ በመያዝ ይህ ነገር በጣም ብዙ ጉዳት community ያችን ውስጥ እያሳደረ ነው። እና በቀላል ግን ማለት ከስራ ጋር ከ willing ሆነ ስራ ጋር መቅረፍ የሚቻል ነገር ነው።
ስለዚህ ራስ ላይ መስራት ላይ ነው አሁን አተኩረሽ እየሰራሽ ያለሽው።
አዎ።
ራስ ላይ መስራት ማለት ምን ማለት ነው አሚና?
ስብዕና ስልጠና ብሎ ማለት ራስን መቅረጽ፣ ራስ best version መሆን መቻል ማለት ነው። ራስ ለምሳሌ in generally ባሎች ራሳቸው ላይ ቀረጹ ስንል Best ባል ሆኑ ማለት ነው። በራሳቸው ላይ ሚስቶቻቸውን judge ሳያደርጉ ራሳቸውን ድክመታቸውን በማድረግ ራሳቸውን አግኝተው ራሳቸውን መቅረጽ፣ ራሳቸውን መላጥ፣ ራሳቸውን ማሻሻል ማለት ነው። ሚስትም እንደዚሁ፣ ሚስቶችም ተነስተው personal development ላይ ሲሰሩ ራሳቸውን ለውጠው best ሚስት፣ best እናት መሆን መቻል ማለት ነው።
ይሄ ደስ የሚል ነገር ይመስለኛል።
በአጭሩ ስንገልጸው። በአጭሩ ስንገልጸው yes, yes, it is በጣም።
አዎ። ባልም ጥሩ ባል ሚስትም ጥሩ ሚስት እንድትሆን እንግዲህ እያንዳንዳቸው ራሳቸው ላይ መስራት ያለባቸው ነገሮች አሉ ነው የምትይና ምን ምን ላይ ሊሰራ ይችላል አንድ ሰው ራሱ ላይ?
Yes, እንግዲህ አንድ ሰው፣ አንድ የሆነ ግለሰብ ራሴ ላይ personal ወይም ስብዕና ስልጠና ማድረግ እፈልጋለሁ ካለ መጀመሪያው እውቀት ነው የሚሆነው። እውቀትን መፈለግ መቻል አለበት። ምንድን ነው personal development የሚለውን perhaps መጽሐፍ በማንበብ ሊሆን ይችላል፣ lecture ኦችን በመከታተል ሊሆን ይችላል። እንዲሁም ደግሞ እንደኔው certify የሆነ coach ን በመፈለግ በመቅጠር ሊሆን ይችላል። ራሱ ላይ መስራት መጀመር እንደዛ ይችላል ማለት ነው። ግን ግንዛቤ ከሌለ፣ ምን እንደሆነ ከሌለው፣ ያን coach የሚያደርገው፣ የሚያሳየው፣ መንገዱን የሚመራው ከሌለ ያው በዛው habit ውስጥ ነው የሚኖረው፣ በነበረበት habit ውስጥ ነው የሚኖረው። እና የመጀመሪያው step የሚሆነው እውቀትን ማግኘት፣ ግንዛቤን ማግኘት፣ አስተሳሰባችንን paradigm shift ማድረግ ነው ማለት ነው የመጀመሪያው step።
አስተሳሰብ ለውጥ ላይ ነው ማለት ነው።
አዎ፣ እምነት እኛ የምንፈልገውን የምናስበውን feeling ይፈጥራል። የምናምነው ነገር ለምሳሌ እኔ ይሄ ቀን በጣም ውብ ነው ካልኩ ይህን ነገር ነው feel የማደርገው። ይህ feeling ኤ ደግሞ action ያመጣል። Action ኑ ደግሞ result ይሰጠኛል። አሁን ይሄ ወደ ትዳር ጀነራል ወደ ባሎች ብወስደው እነዛ ሚስቴ ደካማ ናት ወይንም ሚስቴ ስለ ሚስታቸው ደካማ ወይም negative አስተሳሰብ ያላቸው ባሎች feel የሚያደርጉትም እሱ ነው። ይህንንም action ነው የሚተገብሩት። ውጤት የሚያገኙት እንደዛ ነው። ሌሎችን ደግሞ personal ራሳቸው ላይ የሰሩ እና ራሳቸውን let's say discipline እንዲያደርጉ ደግሞ ባሎችን ብንወስድ፣ አይ ሚስቴ ውብ ናት፣ ሚስቴ ጠንካራ ናት፣ ሚስቴ በጣም ትዕግስተኛ ናት፣ በቃ ስለ ሚስታቸው ያላቸው አመለካከት በጣም ውብ ነው እንበል እና እነዚህ ሰዎች በዚህ ይሄ ስለሆነ እምነታቸው feeling ራሱ የሚኖራቸው ስሜት ይሄ ነው። ይሄ ስሜት ደግሞ action ለምሳሌ ሊያቅፏት ይችላሉ፣ የምትሰራውን ነገር ሊያግዟት ይችላሉ። ስትሳሳት የተሻለ ሆኖ በቃ በ confidence ሊያስተምሯት ድጋፏ ናቸው። እንደዚህ ነው የሚያደርጉት እና ይሄ ደግሞ you can imagine ምን አይነት result እንደሚጠብቃቸው። ወደ ሚስቶችም ስንሄድ እንደዚህ ነው። ሚስት ባሌ ደካማ ነው አይረባም እንዲህ ብላ የምታስብ negative አስተሳሰብ ያላቸው ሚስቶች feeling ኡ ራሱ የሚፈጠርባቸው እሱ እኮ በጣም ጠንካራ ሊሆን ይችላል፣ ግን በእነዚህ ሚስቶች ውስጥ የተፈጠረው አስተሳሰብ feeling ኡን ይፈጥርባቸዋል። ራሳቸው እምነታቸው ማለት ነው። እንደገና ይሄ እምነታቸው ደግሞ እንዲህ አይነት feeling ሲፈጥርባቸው እንደዚህ አይነት ተግባር ነው እሱን የበለጠ የሚያደክም፣ ባሎችን የሚያደክሙ ነገር ነው የሚሰሩት action ኣቸው። ይሄ ደግሞ result መጥፎ result እንዲያገኙ ያደርጓቸዋል። እና you can imagine ሁሉ ነገር የሚጀምረው ከአስተሳሰባችን ነው። እና ባሎችም ሚስቶችም ሆነ ብለን ማድረግ ያለብን እዚህ ውስጥ ያለውን paradigm፣ እዚህ ውስጥ ያለውን አስተሳሰብ መቀየር ነው ማለት ነው። Whether ከዛ ሰውዬ በትዳር ላይ ሆነን ወይስ ተለያይተን ሆነን ስለ እነዚህ individual ኦች ወይም ስለ ባሎችም ስለ ማንኛውም ግለሰብ እንደዚህ ቀና በማሰባችን ቀና ነገሮች እንዲፈልቁ እናደርጋለን። Simple as that።
በዚህ ላይ እንግዲህ ከዚሁ ጋር አያይዘን ልናነሳ የምንችለው የተግባቦት ወይም ደግሞ communication የምንለው ነው እና በዛ ዙሪያስ ምን ይመስልሻል? ምን መደረግ አለበት ትያለሽ?
Communication በጣም ወሳኝ ነው። I will say the number one ትዳር ውስጥ፣ በትዳር ውስጥ ያለ very essential የሆነ ነገር ነው። በጣም አስፈላጊ አንገብጋቢ ተግባር ነው። ከዛም ውጪ ጥናትም እንደሚያሳየው ሶስት ነገሮችን አስቀምጧል። የመጀመሪያ ያስቀመጠው communication ነው። በብዙ couple ኦች መካከል ያለው ችግር communication ችግር ነው። አለመግባባት፣ አለመረዳዳት፣ አለመነባበብ ነው እና እንዳልኩ ነው።
ሁሉም አይደሉም።
የተፈጠረ ነው።
በዚህ አጋጣሚ ያው ያጠቃለልን ሳይሆን ያው ያለውን ጠቅለል አድርገን ነው እንጂ እንደው በጅምላ አይደለም እያልን ያለ ነው።
Generally ነው አይደለም። አይደለም። Even እንደዚህ የምንለው አሁን ስንል ባሎች ስንል አሁን የምልህ ባለማወቅ ነው፣ ባለማስተዋል የሆነ ነገር ነው።
እሱን ግልጽ
Miscommunication ነው፣ አለመረዳዳት ነው። Communication ያልነው ለዛ ነው፣ miscommunication ነው እና በሚስቶችን በኩል ብንወስደው እንደዛ ነው። Miscommunication ነው። ባሎች የሚናገሩትን ነገር እንዴት ልበልህ deeply አይረዷቸውም። በዛም በኩል ባሎችን በኩል ስንሄድ አይረዱም እና miscommunication በጣም ወሳኝ ነው እና ለዚህ መድኃኒቱ መደማመጥ ነው። ጃጅ ወደ ውሳኔ ከመሄዳችን በፊት፣ ወደ ፍርድ ከመሄዳችን በፊት ተረጋግተን ማዳመጥ መቻል አለብን። ስናዳምጥ ደግሞ ሰላም ባለበት ጆሮ፣ እዝነት ባለበት ጆሮ፣ ምህረት ባለበት፣ መቻል ባለበት፣ እነዚህ ሁሉ ነገሮች አስፈላጊ ናቸው። የምናዳምጠው impatiently ትዕግስት ሳይኖረን ከሆነ፣ የምናዳምጠው ልባችን የሆነ ቦታ ሆኖ ከሆነ በዚህ መሀል ችግሮች ይፈጠራሉ ማለት ነው። እና basically ለ communication ኑ ፍሩታማ እንዲሆንልን sincere፣ ምን ልበልህ፣ sincere ሆነን መገኘት አለብን። እውነተኛ ሆነን መገኘት አለብን። እውነተኛ ተጨንቀን ማዳመጥ መቻል አለብን። ለሚስትየው መፍትሄ መሆን ፈልጎ ማዳመጥ ባልየው አለበት። ሚስትየውም እንደዛ ሲነግራት ከልቧ ማዳመጥ መቻል አለባት እና ይሄን በሚደረግ ጊዜ communication ኑ solve መልስ ላይኖረው ይችላል፣ ግን ማዳመጡ ራሱ ትልቅ የእዝነት ወይንም የመጣመር አንደኛው መስመር ነው እና communication በጣም አስፈላጊ ነው። ቃላቶቻችንን እንምረጥ። ስንት ተጠቅመን ማናቃቸው ውብ ቃላቶች እያሉ almost በጣም ብዙ መጥፎ ቃላቶች አሉ። መባል አንዴ እንኳን በሰው ህይወት መባል የሌለባቸው ግን እኛ ደጋግመን ያልናቸው ማለት ነው። እና ይህ እነዚህ ነገሮች በጣም ዛሬ የተናገረው አንድ ሰው የተናገረው መጥፎ ቃል እዛኛው አዳማጩ ላይ ለብዙ አመት ሊቆይ ይችላል እና በጣም መጠንቀቅ መቻል አለብን። I think ራሳችንን sometimes ምንድን ነው እንዳልኩ communication ም ሆኖ ራሳችንን አላማ ስንበሳጭ እንዴት እንደምንሆን አናቅም። ስናዝን ወዴት action ኣችንን አናቅም እና ራሳችንን ላይ መስራትና ራሳችንን ማግኘት የመጀመሪያው መፍትሄ ነው። ከ communication ኑም በፊት ራሳችንን ማወቅ በጣም ወሳኝ ነው።
መልካም።
I think communication ኑ ላይ እንስራና መግባባቱ ላይ መግባባቱ ራሱ፣ አዎ፣ መግባባቱ ራሱ በጣም ብዙ part ነው ያለው እና መጀመሪያ ይሄን መግባባቱ እንዴት አድርጌ ነው እንግዲህ ያለ communication ምንም የሚሆን ነገር የለም በሰው ልጆች መካከል ላይ።
ተግባቦቱ ላይ፣ መግባባቱ ላይ፣ መነጋገሩ፣ መደማመጡ።
እና communication skill ነውና እስቲ ዛሬ እኛ ሁላችንም ከ communication እንጀምር። ምንድን ነው ከኔ አፍ የሚወጣው ቃል ምንድን ነው? ማንኛውንም አይደለም እንኳን የምወደው ባሌን ወር የምወዳት ሚስቴን ሳይሆን ማንኛውንም ከአፍ የሚወጣው ቃል inspire እያረኩ ነው ወይ ልብ እየሰበርኩ ነው የሚለውን እስቲ ከዚች የቤት ስራ እንጀምር። ከአሁን በኋላ እኔ መናገር የምፈልገው መልካም ቃላት ነው ብለን ለራሴ፣ መልካም ቃል ካልቻልኩ ደግሞ ዝምታን ነው የምመርጠው የሚለውን ራሳችንን በዛ training እንጀምር ነው የምለው። ምክንያቱም ከ instruction ኑን ካበዛነው overwhelmed ያደርጋል እና one thing at a time ነው። ይሄ slow step ነው። Habit በጣም ከባድ ነገር ነው ለመቀየር፣ ግን አንድ step አንድ feet እያረክ ከሄድክ ጥሩ ነው።
መልካም፣ እንግዲህ ለአድማጭ ተመልካቾቻችን የምታስተላልፊው መልእክት ካለ?
Yes፣ ሁሌም መልእክት የሚሆነው ምንድን ነው? እኛ የሰው ልጆች የተከበርን የፈጣሪ ፍጥራን ነንና ራሳችን ላይ ራሳችንን respect እናድርግ። የምናረጋቸው ነገሮች ላይ ሁሉ ለታላቅ ዓላማ ነው የተፈጠርነው። ታላላቅ ነገሮችን ማድረግ እንችላለን። እያደረግነውም የበለጠ ማድረግ እንችላለን። በፍቅር ላይ፣ በሰላም ላይ፣ በምህረት ላይ፣ በመቻል ላይ ሁላችንም ከልባችን እንስራ። ፍቅር እንሆን። ፍቅር ውስጣችን ሲኖር መስጠት እንችላለን። ሰላም እንሆን። ሰላም ውስጣችን ካለ ያለ መጠን መስጠት እንችላለን። እዝነት እንዲሁም መቻል ራሱ እንሆንና መቻል ሲኖረን እንደፈለግን እንደሻትነው መስጠት እንችላለን። ውስጣችን የሌለ ነገር ግን መስጠት አንችልም እና ለዛ ነው ራሳችን ላይ እንስራ ምለው። አመሰግናለሁ።
መልካም። ሌላም የረሳሽው ነገር ያለ ይመስለኛል። Subscribe አድርጉ አላለሽ?
Yes, please subscribe, of course subscribe። ለእናንተ በጣም value ያለው information ገንቢ የሆነ ነው የምናመጣው እና subscribe, don't forget to subscribe and give us a thumb up and comment.
ለመስጠት።
ይህን ይመስላል እንግዲህ ኢንፎ ሚዲያ ከ Deep Thinkers አዘጋጅ ጋር ከአሚና አሊ ጋር የነበረን ቆይታ ይህን ይመስላል። ስለነበረን ቆይታ ከልብ እናመሰግናለን። ጤና ይስጥልን።